ጊዜ ጠፋሁት። እንዴት ናችሁ? ደህና ናችሁ? Like subscribe አድርጉ እሺ። ዛሬ እንግዲህ ጳጉሜ 5 ቀን ጾም አለች። እስቲ ሽምቡራ አሳ ልስራ፣ እንጀራ ጋግራለሁ ዛሬ። እስቲ ሽምቡራ አሳውን ስሰራ አብረን ነው። Like እንዳትረሱ እሺ። እሺ፣ የሽምቡራ ዱቄት አለኝ፣ አላበዛም። ጨው ትንሽ አደርጋለሁ። ያው ሽንኩርቱን ሳበስል ጨው ከታለሁ፣ ግን ውስጡ ሲኖረው ጥሩ ነው። ከዛ ውሃ፣ ለብ ያለ ውሃ፣ እጄ ንጹህ ነው ታጥቤያለሁ። እንዲህ ስታቦኩት እጃችሁ ላይ ስለሚያዝ ዘይት አደርግበታለሁ። አቀጠንኩት፣ ትንሽ ትንሽ እጨምርበታለሁ። ወፈር ብሎ ሲሆን ጥሩ ነው ለመጠፍጠፍም። እኔ ኢትዮጵያ እህቴ ነበረች በጣም የምትሰራው እና እንዲህ እጃችሁ ሲያዝ ዘይት ታደርጉበታላችሁ። አንዳንድ ሰው በወተት የሚያቦካ አለ፣ ግን በውሃ ሲሆን ብዙ አይፈርስም ይመስለኛል። ስለዚህ እኔ ቢጫ አልወድም፣ ግን በርበሬውን አደርግበታለሁ። አንዳንዱ ቢጫ ሲሆን ይወዳል፣ አንዳንዱ ደግሞ እኔ እንደዚህ ቢጫ ሲሆን አልወደውም። እሺ፣ አንዳንዶቻችን ያው በቢጫ እንወዳለን፣ ትንሽዬ በርበሬ አደርጋለሁ። እንደዚህ በቢጫውም ይቻላል፣ በራሱ በዱቄቱ። እኔ ግን ለምን እንደ ቢጫ ሲሆን ለምን እንደማል ቢጫነቱ በጣም ጎላ መሰለኝ ለኔ። ላይ ስለሚያዝ ዘይት ታደርጋላችሁ። በወፍራሙ እንዲያርገን እናደባልቀዋለን። እንደዚህ ካቦካነው በኋላ በፈለግነው ቅርጽ ማውጣት እንችላለን ማለት ነው። እሺ፣ እንደፈለጋችሁት እንደ ማድበልበልን እንደፈለጋችሁት ማስቀመጥ ትችላላችሁ። ቅርጽ ማውጣት ማለት ነው። ከዛ በሹካ አድርጋችሁ እናንተ በምትወዱት አድርጋችሁ ማስቀመጥ። እንዲህ ተለቅ ያለ ከፈለጋችሁ በተለቅ ነገር አውጥታችሁ እንደዚህ ከፈለጋችሁ እናንተ እንደምትፈልጉት ጠፍጠፍ አድርጋችሁ ማውጣት ትችላላችሁ። እንደዚህም በምትፈልጉት ቅርጽ ማውጣትም ትችላላችሁ። ተለቅ ተለቅ ከፈለጋችሁ። እሺ፣ እንደዚህ ካደረግኩ በኋላ በምጣዱ መጥበስ ትችላላችሁ። እኔ ግን የእንጀራ ምጣዴን በመጥበሻም ትችላላችሁ። የእንጀራ ምጣዴን ግን ምንም ነገር አላስነካውም። እናቴ እዚህ ውጭ ሀገር ከተበላሸ ተበላሸ ነው። ስለዚህ በ oven ውስጥ ከተዋለሁ ማለት ነው። ግን እናንተ መጨመር ከፈለጋችሁ ትችላላችሁ ማለት ነው። Oven ውስጥ እኔ ግን ማነው ምጣድ ላይ መጥበስ ትችላላችሁ። በመጥበሻም ከፈለጋችሁ መጥበሻ ላይ፣ እኔ oven ውስጥ ከተውና እያገላበጥኩኝ እንትን እላለሁ ማለት ነው። እቴቴ ላገዜ ስትለኝ አይ ሂጂ ተኝ ብዬ እኔ ጀመርኩ ማለት ነው። ድምፄን እንዳሰማብኝ ብዬ ነው። ካለበለዚያ መታ ላግዝሽ ትለኛለች። እንዲህ በርበሬ ስትጨምሩበት ከለሩም ያምራል። ብዙም ቢጫ አልሆነም እና በጣም ደስ ይላል ማለት ነው። እንዲህ ብቻ ሲሆን ብጭጭ ይላል እና እናንተ ምጣድ ካላችሁ በምጣድ መጋገር ትችላላችሁ። እኔ ግን እንጀራ ብቻ ነው፣ ሌላ ነገር አላስነካውም። እሺ፣ እንደዚህ የ oven ወረቀት ውስጥ አድርጌ oven ውስጥ አደርገዋለሁ እና ሲበስል እንዳያርባችሁ ትንሽ መጠጥ ሲል እየገለበጣችሁ ትጠብሱታላችሁ ማለት ነው። በመጥበሻም ትችላላችሁ እንደፈለጋችሁ፣ ቅርጹ እናንተ በሚመቻችሁ ማድረግ ትችላላችሁ። Like፣ subscribe እንዳትረሱ። አመሰግናለሁ። ወደ እንጀራ መጋገሪያ ወጡን ስሰራ ደግሞ አሳያችሁ። ያ እንግዲህ የሽምብራ አሳ ሽንኩርት በጣም ስለሚፈልግ እንደ ዶሮ ነው የምፈልገው እና ሽንኩርት በማሽን ከትፋለሁ። የሽምብራ አሳ እና ዶሮ ያሻቢ ከዶሮ ሳይሆን ሽንኩርት ነው የምትበሉት ብሎናል። ሽምብራ አሳም ያው ሽንኩርት ይፈልጋል። እኔ ትንሽ በዚህ ብረት ድስት ስለምሰራ ሽንኩርት ከዚህ በላይ አላበዛም። ይሄ ራሱ ብዙ ነው። ማብዛት መቀነስ እንደናንተ ምርጫ ነው ማለት ነው። ይሄ በርበሬ አደርጋለሁ። ዘይት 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 አደርጋለሁ። ትንሽ በርበሬ አንድ ማንኪያ ጨምራለሁ። ተቃጠሉ ልጆቹ። የተፈጨ ዝንጅብል አደርጋለሁ። አትክልት አደርጋለሁ። እሺ፣ ደልደል ደልደል ያለ ነው። ደልደል ደልደል ያለ ነው። ይታያችኋል። ትንሽ ውሃ አደርጋለሁ። ብዙ አላደርግም። ጨው ብዙ አላደርግም። ጨው አደርጋለሁ። ኮረሪማ አደርጋለሁ። መከለሻ አደርጋለሁ። አላበዛም። ቁንዶ በርበሬ አደርጋለሁ። ከዛ ነጭ ሽንኩርት እንፈጭና እንጨምራለን ማለት ነው። እንዴት ነው ሙያ አለ? ሽንኩርቱን በስል ብላለች። ከዚህ በላይ ውሃ አልጨምርበትም። አሁን ነጭ ሽንኩርቱን ከጨመርኩ በኋላ የሽምብራ አሳውን እንጨምራለን። ትንሽዬ ጨው አድርጌ ነጭ ሽንኩርቱን እንፈጫለሁ። ጨው ብዙ የማይወድ ሰው ስላለ እሺ፣ ነጭ ሽንኩርታችንን ጨምራለን። ጋዙን ቀንሼዋለሁ ማለት ነው። አሁን ደልደሌ ደልደሌ ለእኔ ጨው አንሷል፣ ግን እቴቴ ጨው አትወድም። ከኢትዮጵያ የመጣችው ዘመዴ ጨው አትወድም፣ ግን ትንሽ ጨምርበት። ወይኔ ጉዴ በዛ።
እናማስለው ጋዙን እጄ እንዳያቃጥል እንጂ ይፈራል። አንዴ ካማሰልኩት በኋላ ተዋዋለሁ። ወይ ያው ጋዙን አጥፍቼዋለሁ። እንደዚህ ካደረግኩት በኋላ ራሱ ውስጡ ይገባል ማለት ነው። ሳይፈርስ ምን ሳይል ብዙ ከተማሰለ ይፈርሳልና እንዲህ አድርጌ ጋዙን አጥፍቼ በሙቀቱ ብቻ እንትን ይላል ማለት ነው። እሺ ምሳ ልንበላ ነው። ዶሮ ዶሮ ነው የሚለው። እንደምታዩት አልፈረሰም፣ ምን አላለ፣ ቆንጆ ነው። እንግዲህ የኢትዮጵያ ሰው እንግዲህ ከአዲስ አበባ የመጣ ሰው ሙያሽን ሙያሽን ነገርንሽ ይለኛል። በርበሬ ግን ያቀናነሳሽ። ስጋ።
አብርሃም ሄደ ነው።
ሊሄድ ነው። ኳስ አለ።
እዚሁ ሀገር።
ሽምብራው ግን እንትን ሲፈጭ እርድ ምናምን አይጨመርበትም። የራሱ ነው ቢጫ።
ሽምብራው ራሱ ወደቀ ቢጫ ነው።
የሽምብራ አሳ ለምን የተባለው?
ያው በዘይት ምናምን ስለሚጠበስ ጥብስ አድርገሽ ስለምትሰሪ።
በዘይት ትጠብሳላችሁ? ዘይት ነው የምጠብሰው።
አዎ፣ ዘይት ነው።
በዘይት ጥብስ።
ሽምብራው በምጣድ ላይ ያው በዘይት አልጠብስም፣ በዘይት አሸዋለሁ።
ዘይትማ ምን ያደርጋል?
በዘይት አሽቼ እንጀራ ምጣድ አለ አይደል? ጋግሬ ስጨርስ በእንጀራ ምጣድ ላይ ጠፍጥፌ እዛ ላይ ምጣዱ ልጋግራለሁ፣ እንትን እላለሁ፣ አንቃቃለሁ። ሲበስል ይወጣል።
ዘይትማ
ተቁላላ ውስጥ ነው የምጨምረው። እንጀራ ምጣድ ነው በብዛት።
እኔ oven ውስጥ ነው የጠበስኩት። አላደረኩም።
Oven ዘይት አይነካም፣ ዘይት አይነካም።
ይሄ oven ውስጥ ነው የጠበስኩት።
ቆንጆ ነው የጠበስሽው። ስታቦኪ ዘይት
ውሃ ዋና ትንሽ ልጅ ስጠፈጥፈው።
ምጣድ ላይም እንደዚህ።
ግን አሪፍ ነው፣ ይጣፍጣል። ዶሮ ዶሮ
አዎ፣ እንደ ዶሮ እንዲሁም በርገር ቆንጆ ስትሰሪ።
ሽንኩርት ልክ እንደ ዶሮ ነው የሚፈልገው።
አዎ፣ ይፈልጋል ሽንኩርት። እሱና ምስር እኮ ይፈልጋል። ታርገሽ ቁልጥ ታርገሽ ታረጊ በቃ ይጣፍጣል።
ተወጥቶልኛል ማለት ነው ዛሬ የሽምብራ።
የመጀመሪያ ጊዜ አይደለም መቼስ።
የሽምብራ አሳ በፊት ቤት ወርቋ ነበር መሰለኝ። ሰርቼ የመጀመሪያ ነው ይመስለኛል። እዚህ ሰርቻለሁ።
ሰርቶ መጣ እዚህ መጣ።
እዚህ ሰርቼ ነው አይደል መረሳ።
ቆንጆ ነው ይጣፍጣል። አይ እጅሽ ሁሉ ይጣፍጣል። የምትሰሪው ነገር ሁሉ አንዳንዴ ትከሻ ያጣፍጣል።
ከጣፈጠሽ ጥሩ።
አንዳንዱ ሰው ደግሞ ለፍቶ ሰርቶ የማይጣፍጥለት አለ። እግዚአብሔር የሰጣቸው ምላስ ወይም ደግሞ
እንግዲህ like subscribe አትርሱ። ቤተሰብ ሁኑ። አመሰግናለሁ። ተበልቶ ተቀምሶ እጅሽ ይባረክ ተብያለሁ። ዶሮ የመሰለ ሰርቼ ይመቻችሁ። ደህና ሁኑ። ሰላም ሁኑ። ሰላም ያገናኘን። ቻው ቻው።